ኤፍራታ እንግዲህ ለብሩክ ነገረችው ዛሬ መልሳ ማለት ነው። ቤቱን እንዳትገዛው መሀሌት አሳግዳብሃለች፣ ቤቱን መሸጥ አትችልም ብላ እንግዲህ መጀመሪያ ለሞገስ ነገረችው። ሞገስ ደግሞ አብዶ አብዶ እንግዲህ እንዴት እንደዚህ ታደርጋለች እቺ የተረገመች ብሎ ነይ አሁኑኑ ተያይዘን ወደ ቤት እንሄድ ብሎ እንግዲህ ኤፍራታን ይዞ ወደ ቤት መጣ። ከዛ መሀሌት ሞገስ ማነው ሞገስንና ኤፍራታን አንድ ላይ ስታያቸው ቁጭ ብድግ አለች። እንዴት እንዳደረጋት ብሩክ አፉን ከፍቶ ሞገስንም ኤፍራታንም አየና ከዛ በኋላ ወደ መሀሌት ሲመለስ እየተርበተበተች ነው። ምክንያቱም የጠነሰሰችውን ሴራ ስለሚያውቅ ማለት ነው። ቅድስትን በጣም ደነገጠች። እንግዲህ መሀሌት ማለት በአንድ በኩል ሲሏት በአንድ በኩል ትመጣለች፣ በአንድ በኩል ሲሏት እንደዚህ እንግዲህ በጣም በጣም እንጃ የክፋት ጥግ ያለባት ሴት ናት። ምክንያቱም ምሳሌ እንድትሞት ነው የምትፈልገው። ምሳሌ ሞታ እሷ በፍቅር የምትኖር መስሏታል። ያ ደግሞ የተሳሳተ መንገድ ነው። እኔ እኮ የሚገርመኝ ነገር ቆይ ምሳሌ እንኳ ብትሞትና አይበለውና የሆነ ነገር እንኳ ብትሆን ምንም እኮ 74 ሳንቲም እኮ አታገኝም። እቺ ሰው ምን ብላ ነው የምትካፈለው? ቆይ ያለፋችበትን ቤቱ በልጅቷ ስም ነው ያለው፣ መኪናውም እንደዛው። ግን እኔ አንተ ቤትና መኪናውን ገዝተኸው እኔ ደሃ ሆኜ መኖር አልፈልግም መቼም መቼም። ይሄ ደግሞ አደርገዋለሁ። እኔ መሀሌት ነኝ፣ አታቆኝም። እሺ መቼም አታደርግም። እኔ በህይወት እያለሁ ይሄ ቤትና መኪና ከተሸጠ እኮ እኔ የለም ያልኩ ደሃ ነው የምሆነው አለች። እና ሰሪም እንዴ ስራ ስሪ እንጂ እንዴ የሰው ነገር እየተመኘሽ እስከ መቼ ልትኖሪ ነው? እናቴ ጉድ እኮ ነው። እንግዲህ ከዚህ በኋላ ምንም ባልሽ ምንም፣ እኔ ግን ቤቱን ከመግዛት ወደ ኋላ አልልም ብሏታል ሞገስ። ብሩክም እንዴት እንደዚህ ታደርገኛለህ? ወንድሜ ነህ ብዬ ባመንኩ፣ ጓደኛዬ ነህ፣ አብሮ አደጌ ነህ ብዬ ምስጢሬን ባካፈልኩ፣ እኔ እኮ ለሌላ ሰው መሸጥ እችላለሁ። ነገር ግን እንዳንተ የሚሆንልኝ ሰው ስላላገኘው ነው እንጂ እንዴት እንደዚህ ታደርገኛለህ? ሞገስ አንተም እንደ ሌሎቹ ትከዳኛለህ። እኔ ባመንኩ ምን አደረግኩ? ቆይ ምሳሌ እንኳ አታሳዝንህም እንዴ? ምንድን ነው? ቆይ እንዳሰብከው አይደለም። እባክን ብሩክ ተረጋጋ። መጀመሪያ ተረጋጋና ሁሉንም ነገር አስረዳሃለሁ። እንዴት ነው የምረጋጋው? አንተ ከሃዲ ከሃዲ ነህ። ከዚህ በኋላ የኔ እናንተ ነገር አብቅቷል። ግን ደግሞ አንድ የምነግርህ ነገር ምሳሌ አንድ ነገር ትሆንና ያኔ እንተያያለን ብሎት እንግዲህ ዝቶበት ሄደ። ከዛም እሱ በጸጸት ራሱን እየወቀሰ ተገኘ። ከዚህ በኋላ ወደፊት እንጂ ወደኋላ ማለት የለም። ስለዚህ ቤትና መኪናውንም እገዛዋለሁ፣ ምንም ነገር እንዳልተፈጠረም ሽምጥጥ አድርጌ ዋሻለሁ ብሎ እንግዲህ ወሰነ ማለት ነው ሞገስ። ከዛን ችሎ መሀሌት ደውሎ ጠራትና መቼም ያለኔ አይሆንልህም አይደለ ለምንድን ነው የጠራኸኝ ብላ እንግዲህ እየሮጠ ስትመጣ ብሩክ ሁሉንም ነገር አውቋል አውቋል አውቀን መኪናውንና ቤቱን እንደማንገዛ ሁሉንም ነገር ደርሶበታል ሲል አፏን ከፍታ ጮኸች። ማን ነገረው? እንዴት ሊሆን ቻለ? አላቅም። እሱን የማውቀው ነገር የለም። አሁን ግን መጥቶ ዝቶብኝ ነው የሄደው። እንዴት ግን ምንም ሳያደርግ ተወክ? አውቃለሁ ምንም ያላደረገኝ አንደኛ እኔን የሆነ ነገር ካደረገኝ ልጇ አትታከምም፣ ለዛም ይመስለኛል። ግን እኔ አሁን ወስኛለሁ ቤትና መኪናውን ለመግዛት። መቼም መቼም አታደርገውም። እኔ በህይወት እያለውማ መኪናና ቤቱ አይሸጥም አለችው። ሴትዮ አንቺ የራስሽ ጉዳይ ነው፣ ይሄ የራሴ ውሳኔ ነው። እኔን ግን ከጨዋታ ውጪ አድርግኝ። ካሁን በኋላ አላቅሽምም አታገኝም። ግን አሁን የምልሽ ነገር ሁሉንም ነገር ሽምጥጥ አድርገሽ ካጅና እንደ ድሮሽ እዛ ቤት ውስጥ ተመለሽ። አረ ቤትና መኪናው ተሸጦ እኔ ደሃ ሆኜ ከነ ቅድስትና ከምሳሌ ጋር ልኖር መቼም አላደርገውም። እሱ የራስሽ ጉዳይ ነው አላት። ሞገስ እንግዲህ መኪናውንና ቤቱን ለመግዛት ተስማማ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። እንግዲህ መሀሌት እኔ ምን አይነት ፍጥረት እንደሆነች አላውቅም። በአንድ በኩል ስለት በሌላው ትመጣለች እና እንግዲህ መከራቸውን እያስበላቻቸው ትገኛለች። ሞገስ ደግሞ እንግዲህ አሁን ደስ ብሎት ደስታው ሳይጨርስ ቤቱን አሳገደችበት ማለት ነው። ያንን ደግሞ ሄዳ ለዚች ለኤፍራታ ነገረቻት። ታዩ ለነገሩ እኔ መሀሌት ነኝ እኮ ስለማያውቁኝ የፈለጉትን ነገር ማድረግ ይችላሉ፣ ግን ደግሞ አይሳካላቸውም። ቆይ ምን አደረግሽ እህቴ ስትላት እኔማ እህትሽ ሄጄ ቤቱ በእዳ እንደተያዘ ነው ብዬ አሳግጀው መጣሁ። ግን ለምን እንደዛ ታደርጊያለሽ? ለምን በሰላም ብትኖሪ አይሻልሽም? እንዳልቻት እሱን ታይውና ለሞገስ ግን ለብሩክ ግን ማን እንደነገረው ማወቅ እፈልጋለሁ። ደግሞ እሱ ምን ያደርግልሻል እህቴ?
ተይው በቃ ሲሆን ስለ ወደፊቱ አስቢ አለቻት። ኤፍራታ ለካ ቆይ እሰራልሻለሁ እኔማ ቀላል ሰው አይደለውም እያለች እየዛተች ነበረ ለካ በውስጧ። ኤፍራታ አሁን ላይ እንግዲህ ማህሌትን ምክንያቱም ባለፈ ጊዜ ከሞገስ ጋር ቁጭ ብለው ስለሳቁባትና ስላንቋሸሿት ያንን እየተበቀለች ነው። እሷ ሞገስን ታፈቅረዋለች፣ እሱ ግን ፍቅር የተባለ ነገር የለውም። የድሮ ፍቅረኛው ስለጎዳችው ብቻ እነኝን እየተበቀላቸው እንጂ ከአንዳቸውም ፍቅር አልያዘውም። ማህሌትም ሆነች ኤፍራታ ማለት ነው፣ ሊጠቀምባቸው ብቻ ነው። ስለዚህ እቺ ኤፍራታ ደግሞ ሞገስን አፍቅረዋለች። እንግዲህ እንዳያቸውት ነው። አሁን ስለዚህ ሁሉንም ነገር ለብሩክ እነግረዋለሁ። አሁንም አመነኝም አላመነኝም እሱ የራሱ ሀሳብ ነው፣ ግን እኔ ከመናገር ወደኋላ አልልም ብላ እንግዲህ ወስናለች። ከዛ በኋላ እንግዲህ ለሞገስ ነግራው ከሞገስ ጋር ወደ ቤት ሲመጡ ማህሌት ቁጭ ብድግ አለች። እንደ ስፖርተኛ የምትይዘው የምትጨብጠው ጠፋባት። አያችሁ ያደረገችው ነገር ቀላል ነገር ስላልሆነ ብቻ አሳሰባት። ብሩክ አሁን ሲጥ ነው የሚያደርጋት። ይሄ እየታወቀ ነው፣ አይለቃትም።